ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ተከታታዮች፣ የዕለቱን ትኩስና አዳዲስ መረጃዎች ይዘን መጥተናል። በቅድሚያም ዋና ዋና ጉዳዮችን እናስታውቃችሁ። እናት ፓርቲ በአማራ ብሔራዊ ክልላዊ መንግስት ስላለ የፍትህ አሰጣጥ ጉዳይና የክልሉ መንግስት የፋኖ አመቻች ናቸው በሚል ስለታሰሩ ወጣቶች ለክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ግልጽ ደብዳቤ ጽፈዋል። ዝርዝሩ እንነግራችኋለን። በክልል የመደራጀት ውሳኔ ማሳለፉን ተከትሎ ሁከትና ብጥብጥ በሚፈጥሩ ላይ እርምጃ ወስዳለሁ ሲል የጉራጌ ዞን የጸጥታ ኮማንድ ፖስት አስጠንቅቋል። መንግስት ሕግን አክብሮ ያስከብር ሲል ኢሰመጉ ማሳሰቢያ ሰጥቷል። በሌላ ጉዳይ ኬንያ የሚገኙት ፕሮፌሰር መረራ ጉዲና ስለ ህወሓትና መንግስት ድርድር የተናገሩትን እንዲሁም ኬንያ ምን ታዘቡ ስለሚለው መረጃ ይዘንላችኋል። አብራችሁን ቆዩ። ሶስተኛ ዙር የህዳሴ ግድብ የውሃ ሙሌት በስኬት ተጠናቀቀ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ሙሉ ለሙሉ ተጠናቆ ውሃው በግድቡ አናት ላይ መፍሰስ ጀምሯል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች የግድቡን ሙሌት በስኬት መጠናቀቅ ለማብሰር በታላቁ የኢትዮጵያ ህዳሴ ግድብ ተገኝተዋል። እናት ፓርቲ በአማራ ብሔራዊ ክልላዊ መንግስት ስላለ የፍትህ አሰጣጥ ጉዳይ በሚመለከት ለክልሉ ፕሬዚዳንት ዶክተር ይልቃል ከፋለ ደብዳቤ መጻፉን አስታውቋል። በደብዳቤውም የክልሉ መንግስት የፋኖ አመቻች ናቸው በሚል ሰኔ 22 2014 ባህር ዳር ላይ በቁጥጥር ስር አውሎ ምርመራዎችን ሲያደርግ ቆይቶ በነ ዶክተር ወንድወሰን አሰፋ መዝገብ ተከሰው የነበሩ 14 ሰዎችን ሐምሌ 22 2014 የክልሉ ፍርድ ቤት በ25 ሺህ ብር ዋስ ጉዳያቸውን በውጭ ሆነው እንዲከታተሉ መወሰኑን አስታውሷል። ቢሆንም ግን ሌላ ማንነቱ ያልታወቀ አካል ይህንን የፍትህ ሂደት በሚጻረርና የክልሉን ህገ መንግስታዊ ስልጣን በሚጋፋ መልኩ አፍኜ ካልወሰድኩ በሚልና ልጆቻችንን አሳልፈን አንሰጥም በሚል ነዋሪዎች መካከል ከፍተኛ ፍጥጫ እንዳለ ለመረዳት ችለናል ብሏል ፓርቲው። እስካሁን በአካባቢው ማህበረሰብ ትዕግስትና በማረሚያ ቤቱ የጸጥታ አካላት ስክነት የተሞላበት አካሄድ የተፈጠረ ነገር ባይኖርም ከዚህ በኋላ ምን ሊፈጠር እንደሚችል መገመት አይቻልም። ተከሳሾቹም ከእስር አልተፈቱም ሲል ገልጿል። እናት ፓርቲ አክሎም ጉዳዩን በቅርበት ሲከታተለው እንደነበር፣ ነገር ግን በፍትህ ስርዓቱ ላይ ጣልቃ መግባት ይሆናል በሚል ምንም ሳይል መቆየቱን በመግለጽ ሆኖም ጉዳዩ ፖለቲካዊ ይዘት እየተላበሰ በመምጣቱ፣ በሌላ በኩል የክልሉ ሕዝብ በውስጥ እንዲህ ባለው የፍትህ መዛነፎች ማን አግብቶኝ፣ ከክልሉ ውጭ ደግሞ ለነጻነቷ በተዋደቀላት ሀገሩ እንደ ተሳዳጅ ተቆጥሮ በየቀኑ የዘር ፍጅት ሰለባ በመሆኑ ነገሮችን በእንቅርት ላይ ጆሮ ደግፍ እያደረጋቸው ነው ሲል ገልጸዋል። ፓርቲው በተጨማሪም የአስፈጻሚውና የህግ ተርጓሚው ስራ መቀላቀል እንደሌለበትና አንዱ ሌላውን check ና balance ማድረግ እንዳለበት በጽኑ እንደሚያምንና ሀገራችንን ወደዚህ እንድታመራ እንደሚሰራ፣ ነገር ግን ነባራዊ ሁኔታው ይህን እንደማያሳይ በተለያዩ አጋጣሚዎች የታዩ ስለሆነ በጉዳዩ ፕሬዚዳንቱ ጣልቃ እንዲገቡ ሲል ጠይቋል። ፓርቲው ማንም ሰው ከሀገር ህልውናና ከህግ በላይ አይደለም ብሎ በጽኑ እንደሚያምን እንዲሁም ማንም ሰው ተጠርጥሮ ሊያዝ እንደሚችል፣ ነገር ግን በእልህና ማናለብኝነት የፍትህ ስርዓቱ በተሸረሸረ ቁጥር ዜጎች በፍትህ ስርዓቱ ላይ ያላቸው አመኔታ ያሳጣል ብሏል። ስለሆነም ሁሉም ነገር በህግ አባቶቻችን ባቆዩልን የሞራል ከፍታና ማህበረሰባዊ እሴት መምራት አሁን በሰባት ዓመት ማረሚያ ቤት ያሉትን ወንድሞቻችንን ብቻ ሳይሆን አጠቃላይ የክልሉን ህዝብ ወዲህም ሀገራችንን የሚጠቅም ተግባር በመሆኑ ፕሬዚዳንቱ ከፍትህ ጉያ ወጥቶ ፖለቲካዊ ጥላ ውስጥ በገባው በእነዚህ ወንድሞቻችን ጉዳይ መንግስታቸው ጣልቃ ገብቶና የተፈቀደላቸው የዋስ መብት እውን ሆኖ ከሚወዳቸው ቤተሰቦቻቸው ጋር እንዲቀላቀሉ ፍትህም ሳትሸራረፍ መተግበሯን እንዲያረጋግጡ ሲል ጠይቀዋል። የጉራጌ ዞን ምክር ቤት በክልል የመደራጀት ውሳኔ ማሳለፉን ተከትሎ ሁከትና ብጥብጥ በሚፈጥሩ አካላት ላይ ህጋዊ እርምጃ እንደሚወስድ የጉራጌ ዞን የጸጥታ ኮማንድ ፖስት ገለጸ። የጉራጌ ዞን የጸጥታ ኮማንድ ፖስት አስተባባሪ ሌተናል ኮሎኔል ፈጠነ ፍስሐ እንደገለጹት የጉራጌ ዞን ምክር ቤት በክላስተር የመደራጀት ምክረ ሀሳብ ላይ በጥልቀት ከተወያየበት በኋላ በአብላጫ ድምፅ ውድቅ አድርጓል። የዞኑ ምክር ቤት በክልል የመደራጀት ውሳኔ ማሳለፉን ተከትሎ ህብረተሰቡ ደስታውን በተለያየ መንገድ እየገለጸ ሲሆን ህብረተሰቡ ደስታውን ሲገልጽ በሰላማዊ መንገድ መሆን እንዳለበት አስተባባሪው አሳስበዋል። የዞኑ ህዝብ ሰላም ለማደፍረስ የሚንቀሳቀሱ ግለሰቦች ሊኖሩ ስለሚችሉ አስፈላጊውን ጥንቃቄ ማድረግ ይገባልም ብለዋል። በቀጣይ የዞኑ ምክር ቤት ያጸደቀው በክልል የመደራጀት ውሳኔ መንግስት ምላሽ እስኪሰጥበት ድረስ የዞኑ ህዝብ በትዕግስት መጠበቅ እንዳለበትም አስገንዝበዋል። ህብረተሰቡን ሰላም ለማወክ የሚንቀሳቀሱ የውስጥና የውጭ ጠላቶችን በህግ ተጠያቂ ለማድረግ ሁሉም የዞኑ ነዋሪዎች ለጸጥታ አካላት መረጃ እንዲሰጡ ጥሪ አቅርበዋል። ሌተናል ኮሎኔል ፈጠነ ፍስሐም ህብረተሰቡ የአካባቢውን ሰላም ሲያስጠብቅ እንደነበር የገለጹት አስተባባሪው እስካሁን በነበረን ቆይታ ከህዝቡ ጋር ተግባብተን ስንሰራ ነበር። በቀጣይም የአካባቢውን ሰላም እንደሚያስጠብቁ እምነታችን ነው ብለዋል። በቀጣይም የህብረተሰቡን ሰላም ለማወክ የሚንቀሳቀሱ የውስጥና የውጭ ጠላቶች በሕግ ተጠያቂ ለማድረግ ሁሉም የዞኑ ነዋሪዎች ለጸጥታ አካላት መረጃ በመስጠት እንዲተባበሩ ጥሪ አቅርበዋል። መንግስት የሰዎችን በሀገር ውስጥ የመዘዋወር መብት ያክብር ያስከብር ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አሳሰበም። ኢሰመጉ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ከተማ የሚመጡ ትራንስፖርት ተጠቃሚ የሆኑ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ውስጥ ባሉና በዋናነት በሸኖ፣ አሌልቱ፣ በኪ፣ ሰንዳፋና ለገጣፎ አካባቢ በሚገኙ የፍተሻ ጣቢያዎች መታወቂያቸው እየታየ ወደ መጡበት እንዲመለሱ እየተደረገ መሆኑንና በዚህም ዜጎች ከፍተኛ የሆነ እንግልት እየደረሰባቸው መሆኑን የሚያሳዩ መረጃዎች እንደደረሱት ገልጸዋል። ይህ ህገወጥ የሆነ ድርጊት አንድ ወር የሆነው ሲሆን በአንዳንድ የፍተሻ ኬላዎች ላይ ለማለፍ ተገቢ ያልሆነ ገንዘብ መንገደኞች እየተጠየቁ እንደሆነ፣ የአዲስ አበባ ወይም ኦሮሚያ መታወቂያ የሌለው ማለፍ እንዳልቻለ፣ ከዚህም ጋር ተያይዞ ለተለያዩ ጉዳዮች ሕክምናንም ጨምሮ ወደ አዲስ አበባ የሚመጡ መንገደኞች አላግባብ እየተንገላቱ መሆኑን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችያለሁ ብለዋል። ይህንን አስመልክቶ ኢሰመጉ ለሰላም ሚኒስቴርና ለትራንስፖርት ሚኒስቴር በጻፈው ደብዳቤ የጽሁፍ ማብራሪያ መጠየቁን የገለጸ ሲሆን ነሐሴ 4 2014 የወልዲያ ደሴ አዲስ አበባ መስመር ከደብረ ብርሃን ወደ አዲስ አበባ በሚወስደው መንገድ መዘጋቱንና ምንም አይነት ትራንስፖርት ማለፍ አለመቻሉን፣ ነገር ግን መንገዱ ሙሉ ለሙሉ ነሐሴ 5 ቀን መከፈቱን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት መቻሉን በዛሬው ዕለት ባወጣው መግለጫ አስታውቋል። ስለሆነም ከችግሩ አሳሳቢነት አንጻር ኢሰመጉ የሚኒስቴር መስሪያ ቤቶቹን ምላሽ ሳያካትት ይህንን አስቸኳይ መግለጫ መንግስት ፈጣን ማስተካከያ እንዲያደርግ ለማሳሰብ ማውጣቱን በመግለጽ ወደፊት የሚኒስቴር መስሪያ ቤቶችን ምላሽ በማካተት በጉዳዩ ዙሪያ ሰፋ ያለ ዘገባን እንደሚያዘጋጅ ገልጿል። ከዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ የሰብአዊ መብቶች ድንጋጌዎች እንደምንረዳው መንግስት የሰዎችን ሰብአዊ መብቶች ማክበር፣ ማስከበርና የማሟላት ኃላፊነት አለበት ያለው ኢሰመጉ ይህ ሳይሆን ሲቀርና በመንግስት ቸልተኝነት የዜጎች ሰብአዊ መብቶች ሳይከበሩ ሲቀሩ ዋነኛ ተጠያቂ ሊሆን የሚገባው መንግስት ነው ብሏል። በዚህም መሰረት መንግስት ከተለያዩ የአማራ ክልል ክፍሎች ወደ አዲስ አበባ በህጋዊ መንገድ የሚንቀሳቀሱ መንገደኞችን የመንቀሳቀስ መብት እንዲያከብርና እንዲያስከብር ጉዳዩ የሚመለከተው የመንግስት አካል በአፋጣኝ ለዚህ ችግር ዘላቂ መፍትሄን በማበጀት ሰዎች በሀገራቸው የመንቀሳቀስ መብታቸውን እንዲያከብር እንዲሁም እንዲያስከብር አሳስበዋል። በተጨማሪም በተለያዩ የአዲስ አበባ ዙሪያ በሚገኙ የፍተሻ ጣቢያዎች ላይ መንገደኞችን የሚያጉላሉ፣ አላግባብ ገንዘብ የሚቀበሉ፣ የሚደበድቡና የሚያስሩ የጸጥታ አካላትን ተገቢውን ምርመራ በማድረግ መንግስት በህግ ተጠያቂ እንዲያደርግ የኢትዮጵያ ሰብአዊ መብቶች ጉባኤ ጠይቋል። የኬንያ ምርጫ በአፍሪካ ፍትሐዊ ምርጫ ማካሄድ ይቻላል የሚል እምነት አሳድሮብኛል ሲሉ ፕሮፌሰር መረራ ጉዲና ተናገሩ። የኬንያ ፕሬዝደንታዊ ምርጫ ለመታዘብ በሀገሪቱ የሚገኙት ጉምቱ ፖለቲከኛ ፕሮፌሰር መረራ ጉዲና ምርጫው በአፍሪካ ነፃና ፍትሐዊ ምርጫ ማካሄድ ይቻላል የሚል እምነት አሳድሮብኛል ሲሉ ገልጸዋል። ፕሮፌሰሩ ከቢቢሲ ጋር በናይሮቢ በነበራቸው ቆይታ በኬንያ ስለታዘቡት ምርጫ ያላቸው ምልከታ የገለጹ ሲሆን የእኛም እዚህ ያሉ የቀድሞ መሪዎች በሀገራችን ቢያስተምሩልን ጥሩ ነው ብለዋል። በኢትዮጵያ ምድር ከ1997 ውጭ ምርጫ አልነበረም ያሉ ፕሮፌሰር መረራ ገዢዎቻችን የፖለቲካ ቁርጠኝነት የላቸውም በማለት ምርጫ ካሉ በኋላ የግድ እኛ መመረጥ አለብን ብለው ያስባሉ ሲሉ ገልጸዋል። የህወሓትና የፌዴራል መንግስትን ድርድር በተመለከተ ደግሞ እንደ ትግራይ ሁሉ ኦሮሚያ ውስጥ ባሉ ጉዳይ ላይም ድርድር መደረግ አለበት በማለት ድርድሩ ሁሉንም አካላት ማካተት አለበት ብለዋል። በተለይ መንግስት ጠባብ ከሆነ የፖለቲካ ፍላጎት መውጣት አለበት ብለዋል። ኢትዮጵያን ከመገዳደል ወደ መደራደር ፖለቲካ መምራት ከዚህ መንግስት የሚጠበቅ ትልቅ የታሪክ ኃላፊነት ነውም ብለዋል። የኬንያ ምርጫ በተመለከተም ውጤቱ ሲመጣ የሚመጣው ባይታወቅም እስካሁን ባለው ነፃና ፍትሐዊ ነው ሲሉ በኬንያ ምርጫ የታዘቡትን ተናግረዋል። በኬንያው ምርጫ በታዛቢነት ከፕሮፌሰር መረራ ጉዲና በተጨማሪ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ ተሳትፈዋል። የተወደዳችሁ የአምሮ ሚዲያ ቤተሰቦች ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ተጫኑ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።